በዛሬ ቪዲዮ እነ ጆን ዳንኤል ይቅርታ ጠየቁ።
የኢትዮጵያ ሕዝብም የኢትዮጵያ መንግስትንም በይፋ ይቅርታ እንጠይቃለን።
ሀቢባም ላጠፋው ጥፋት ይቅርታ አድርጉልኝ ስትል ተናገረች።
ያጠፋሁትን ስም በፈጣሪ ስም ይቅር በሉ።
ያጠፋሁትን ስም በፈጣሪ ስም ይቅር በሉ።
ፌሚኒስቷ ቤቲ አግዙኝ፣ እርዱኝ፣ እርዳታችሁ ያስፈልገኛል እያለችን ነው።
ሰዎች እርዳታ ያስፈልገኛል።
እነዚህንና ሌሎችንም እናንተን ፈታ ዘና ያደርጋሉ፣ ግርምትን ይጭራሉ፣ ብሎም የእናንተ ምክርና ተግሳጽ ይፈልጋሉ ብዬ ያሰብኳቸውን ቪዲዮች ሰብሰብ ሰብሰብ አድርጌ ከቻሳ በኮረኮንቻ ሰብዬላችኋለሁ። ውዶቼ እንዴት ናችሁ? እንኳን ወደ ኤፍራታ ቲዩብ የዩቲዩብ ቻናል በሰላም በጤና በፍቅር መጣችሁ። እንኳን ደህና ቆየኋችሁ። አረፍ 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 በሉ። እንግዲህ እንደተለመደ ይህ ቤት ፍቅር ይፈልጋል። ፍቅር አሰጣጡ ደግሞ እጅግ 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 በጣም ቀላል ነው። ለእናንተ አይነገርም። ያው እንደሚታወቀው ያማረባትን ያቺ subscribe የምትሉ button ኗን ነካ በማድረግ እንዲሁም like ና share በማድረግ ለወዳጅ ዘመዶቻችሁ በማጋራት ሀሳባችሁን ደግሞ ጻፍ ጻፍ በማድረግ ለዚህ ቤት ፍቅር መስጠት ይቻላል ማለት ነው። ያው ጉንፋን በጣም በጣም እያነፋነፈኝ ይገኛል። Subscribe ስታደርጉ ይሻለኛል የሚል ግምት አለ፣ ግምት ነው እና subscribe እያደረጋችሁ ወደ ቪዲዮ እንሂድ። በስመ አብ ጌታ ሆይ። ኧረ ምን ጉድ ነው! እሰይ እሰይ ፏ ብላ ይነካቸዋል ደግሞ። በህይወታችሁ እንደዚህ ኩርምስ ያለ ሰው አትሁኑ። በእውነት ስግጥ ማለት በቃ አቤት ማስጠላት፣ አቤት መቅፈፍ። ባለፈው አንዱ ካስክ ውስጥ ሲገባ አይተናል። ይሄኛው ደግሞ እንግዲህ ፓይስትራውን እየተሰራ ምናምን አይተናል። ገና ብዙ እናያለን። በእውነት በእውነት eyelash እየተሞሉ ምናምን ቅንድባቸውን ombre ምናምን እየተሰራሩ እንደሚያሳዩን እርግጠኛ ነኝ። በጣም ወሴዎች በዝተዋል፣ ሉጢዎች በዝተዋል። እና እንግዲህ ይሄም አንዱ ስግጥ ያለ ሉጢ ነው። እንጂ ኧረ ወገኖቼ ወዴት እየሄድን ነው? ጭራሽ birthday ነው። አይ ጊዜ፣ አይ ዘመን፣ ኧረ ምን መዓት ነው የመጣብን! ኧረ ምን ጉድ ነው! ኧረ ምንድን ነው ወገኖቼ? የት እየሄድን ነው? ወዴት እየሄድን ነው? ምንድን ነው እንደዚህ አይነት ነገሮች እየበዙ ያሉበት ምክንያት? እንዴ ዛሬ ላይ አሁን ላይ እንዴት እንደዚህ ብቅ ብቅ እያሉ መጡ? ጭራሽ ሴቷ ተንበርክካ ለሴቷ ታገቢኛለሽ ወይ? በልደቷ ቀን ጭራሽ አልጋው ላይ አበባም ተጎዝጉዟል፣ ልብ ቅርጽ ተሰርቷል። እንግዲህ ባየነው መልኩ የባልየውን ድርሻ በዚህ መልኩ ተወጥታለች። በእውነት በእውነት ትወገር የሚያሰኝ ነው። ሁለቱም ይወገሩ የሚያሰኝ ነው። እንደዚህ አይነት ሰዎች ወገኖቼ በጣም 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 እየበዙ ነው እና በምን አይነት ሮሽ ኪለር ልንፈጫቸው እንደምንችል ነው ያልገባኝና ያላወቅኩት። አቤቱ ታረቀን ነው የሚባለው። ሌላ ምን ይባላል? ምን ይባላል ወገኖቼ? እንዴ!
እንግዲህ ይሄ ነው ቪዲዮ፣ ተመልከቱ። አፏ ላይ ተጠግታ ነው ሜካፕ እየሰራቻት ያለችው። መሳሳም ነው የቀራቸው ማለት ይቻላል እንጂ sexual act እያሳዩ እንደሆነ ግልጽ ነው ማለት ነው። በጣም አሳፋሪ የሆነ ነገር ነው እያየን ያለ ነው ማለት ነው። Look፣ እንግዲህ ይህች አርቲስት ነች፣ ወዳጆች አድናቂዎች አሏት። ግን ሜካፕ የተሰራችበትን መንገድ እያያችሁ ነው። ሜካፑም ኃጢአት ሆኖ ሳለ ሜካፕ እየተሰራች ያለችበት መንገድ ራሱ ሌላ ኃጢአት ነው ማለት ነው እና በጣም ያሳዝናል። እናንተ public figure የሆናችሁ ሰዎች እንዲህ ያለ ርኩሰት ለምን ትፈጽማላችሁ? የሰራችሁትን ነገር አታዩትም ወይ? ከተቀረጻችሁ በኋላ ግድ የለሽ ናችሁ ወይ? ለትውልዱ ግድ አይሰጣችሁም ወይ? ምንም ብትሰሩ ምንም ብታደርጉ who cares ነው ወይ የእናንተ ጉዳይ የእናንተ ነገር? እና በጣም ያሳፍራል፣ ያሳዝናል። ሜካፕ የምትሰራትም ልጅ ማለት ነው ወደ አፏ ተጠግታ ተለጥፋባት ነው ሜካፕ የምትሰራት ማለት ነው። ምንድን ነው መተሻሸቱ? ምንድን ነው መቀራረቡ ሴት ለሴት? በዚህ ሰዓት ሰዶማውያንን እየወጋንበት ባለንበት ሰዓት ወጥታችሁ እናንተም አይ አለን እያላችሁ ነው።
በተዋናይት ሀና መርሃ ጽድቅና በሜካፕ አርቲስት ዝናሽ ዘርጋባቸው ላይ የተነሳው እንግዲህ እንዴት ተለጣጥፋችሁ አብራችሁ ሜካፕ እየተሰራሻት ትለቃላችሁ የሚል ነው። እሱንም ከግብረ ሰዶማዊነት ጋር አገናኝቶት ነው እንግዲህ Day Seven የሰራው። እኔ እንግዲህ ሁለቱንም አውቃቸዋለሁ። በተለይ ደግሞ ዝናይትን በደንብ ነው የማውቃት። አርቲስት ሀና መርሃ ጽድቅ ይታወቃል። የነብዩ እንድሪስ ባለቤት ነች። የሁለት ልጆችም እናት ነች። እንደዚህ አይነት ነገሮች ውስጥ የምትገባ ሴት አይደለችም። ዝናዊት ዘርጋባቸውም የሜካፕ አርቲስት እንዲሁም ፕሮዲውሰር ነች። ባለትዳር ነች እሷም እና እንደዚህ አይነት እንትን ውስጥ ሁለቱም የሉበትም። ሜካፕ እየሰራቻት ለማስተዋወቅ የተጠቀሙበት ቴክኒክ ነው እንደዚህ ያስባላቸው እንጂ ሁለቱም ከእንደዚህ አይነት ነገሮች የነጹ የጸዱ ናቸው እና የተረዳበት መንገድ ትንሽ ልክ ስላልሆነ የተገኘውን ነገር ሁሉ ከእንደዚህ አይነት ነገሮች ጋር አገናኝቶ ማውራቱ አግባብ ነው ብዬ አላስብም እንደ ግለሰብ። እና እነሱ ስራቸውን ያስተዋውቅልናል ባሉት መንገድ ስለቀረጹ እንደዚህ አይነት ነገሮች ናቸው ብሎ ከዛ ነገር ጋር ማጠጋጋት አግባብ ነው ብዬ ስላላመንኩበት ነው ይህን ቪዲዮ ያመጣሁት። ሁለቱም ባለትዳሮች፣ ሁለቱም ስርዓት ያላቸው ሰዎች ናቸው። ደግሞ በዛ ላይ በጣም best friend ናቸው። እንግዲህ ሀና መርሃ ጽድቅ ከዚህ ቀደም ስለዚች ጓደኛዋ ማለትም ስለ ሜካፕ አርቲስቷ ዝናይት በጣም የልብ ወዳጇ እንደሆነች፣ ምን ያህል በህይወቷ ውስጥ important የሆነች ሰው እንደሆነች እና በጣም የምትወዳት የምታከብራት ጓደኛዋ እንደሆነች ተናግራለች። ስለዚህ የማይገናኝ ነገር እያገናኛችሁ ልጆቹን ያልሆነ ስም እንዲሰጣቸው ባታደርጉ መልካም ነው ባይ ነኝ።
የዮናስ ሙሉነህ ወንድም መሞቱን ኪዳነ ምሕረት ምስክሬ፣ ይኸው እመቤቴን እንዴት ብዬ ልንገራችሁ? እኔ ምንም አውቀው ነገር የለም። ስለተሰማኝ ስላዘንኩበት በተናገረው ነገር በላከው text ሁሌ ነው የምናገረው። ስላዘንኩበት by the way እናንተ ውጭ ያላችሁ ሰዎች ማለት ነው፣ እኔ ላይ እኮ የሰራችሁት ስራ እኮ እግዚአብሔር ፍርዱን እሱ ይስጥባችሁ እንጂ እኮ ከሞትም ከሌላም ከምንም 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 ለሰው ልጅ እስርን መመኘት ማለት እኮ ሞትን እኮ ነው። ለእኔ እኮ የቆፈራችሁት ጉድጓድ በጣም ብዙ ነበር፣ አልተሳካላችሁም እንጂ የኔ ማለት የኔ የንጹህ ልቤ እግዚአብሔር የልጅ አምላክ ስለሚጠብቀኝ ነው እንጂ እኮ እናንተ እኮ በጣም ብዙ ነገር ቆፍራችኋል እኮ ቁጭ ብላችሁ ማለት ነው። So ዮናስ ደግሞ እዛ ጋር የአማራን ሕዝብ እያስጨረሰች ብሎ ለተናገረው ንግግር የእውነት ስላዘንኩበት፣ ጥሩ ነገር ስለሚናገር፣ አንዳንዴ እየወጣ ሾጥ ሲያደርገው ጥሩ ነገር ስለሚናገርልኝ ልቤ ስለተሰማኝ በቤት ሀዘን ይግባ ብዬዋለሁ። እኔን ማለት ላይ እኔን በዚህ ደረጃ አስቦ መናገሩ ብዬዋለሁ። ግን እኔ የወንድሙን ሀዘን፣ የወንድሙን ሞት፣ የወንድሙን ምናምን ምንም አውቀው ነገር የለም። ኪዳነ ምሕረት በምታውቀው፣ እመቤቴ በምታውቀው እኔ የተናገርኩኝ እንደ ትላንትና እንደ ማግስት ደግሞ የዮኒ ማኛ ወንድም ሞተ ተባለ። እማቅላችሁ ታሪክ የለም። እንደ ህሊና ያለው ሰው፣ ጭንቅላት ያለው ሰው የወንድሙን ሞት ሰምቼ እኔ እንደዚህ ብዬ የምናገር ህሊና ያለ የመሰላችሁ እንዴ? ነገር ግን አዎ እንደዚህ ስትናገሩ፣ እንደዚህ ክፋትን ስታወሩ፣ እናንተ ለእኔ መርዝ አይነት message ስታስተላልፉ እኔ መጥፎ ነገር እናገራችኋለሁ። So ዮናስ የአማራን ህዝብ እያስጨረሰች ብሎ ሲናገር ብዬዋለሁ። በቤት ሀዘን ይግባ ብዬዋለሁ። ሳይውል ሳያድር ይህን ነገር ሰማን። እኔ ስላልኩ ግን አይደለም፣ እግዚአብሔር ስለጻፈው ነው የሁሉም። እኔም እኮ አሁን ስወጣ እንቅፋት ሞቶ ልሞት እችላለሁ።
እንግዲህ እንደሰማነው የዮኒ ማኛ ወንድም አርፏል፣ ነፍሱን ይማረው። እዚህ ጋር እኔ አንድ ማንሳት የምፈልገው ነገር አለና አሁን ከዚህ ቀደም በቤትህ ሀዘን ይግባ ብላ ሊያሾ ተናግራ ነበረ። ሊያሾ እንግዲህ እንደሚታወቀው ከቤታዮ ጋር ኃይለኛ ጸብ አላቸው። ልጅ አያሳይሽ አትውለጂ የሚል እርግማን መዓት ቤታዮ ላይ አዝንባ ነበረ። ቤታዮም ባጸፋው በልጅሽ ይቅጣሽ የሚል ምላሽ ሰጥታታለች። እኔ ማለት social media ላይ ምን እንደዚህ የሚያባብል ነገር እንዳለ ነው የማይገባኝ። በሰላማዊ መንገድ ተስማምታችሁ ተዋዳችሁ ተከባብራችሁ ብትጫወቱ ቲክቶክ መንደሩ አይ አይሆንም፣ ይሄ መንገድ አያዋጣም አላለ እንዴ? አንዳንድ ሰዎች ይገባኛል፣ የሆነ ምላሽ ሲሰጥ ምናምን ምናምን የሚወዱ ሰዎች አሉ፣ መሀል ላይ የሚያጋግሉ ምናምን፣ እንዲህ ያለችሽ እንዲህ ያለችሽ መልሽላት ምናምን፣ ጸቡን ማጋጋል የሚወዱ ማራገቢያ የሆኑ ሰዎች አሉና አትስሙ እንደዚህ አይነት ሰዎችን። በሰላማዊ መንገድ አሁን ምንም የሚያረጋግም በቤት ሀዘን ይግባ እንትን ይበል፣ በህይወት እስከኖርን ሰዎች እስከሆንን ድረስ ሀዘን ይመጣል፣ በህይወታችን ደስታ ይመጣል። ከአንቺ አፍ ባይወጣም እኮ ይሄ ሰው ጋር ሀዘን መምጣቱ አይቀርም። ደስታ እንደሚመጣው ሁሉ ሀዘን መምጣቱ አይቀርም። ለምን ክፉ ቃላት እንወራወራለን?
Social media ው መች ጠበበ? ለሰላም መች ጠበበ? መች አንሶ ነው እንደዚህ የምትሆኑት? ለየትኛው ነገር ነው እንደዚህ እየተባላችሁ ያላችሁት? እኔ በጣም ስለሚገርመኝ ነው። ለምንድን ነው እንደዚህ እንዲህ? በቃ ፍጹም ጥላቻ፣ ፍጹም የሆነ ሰው አምሮበት በቃ የራሱን ነገር ሲያሳይ ጠላት ነው የሚገዛው። በቃ እሱ እንትን ብላ ነው፣ እሷ ከእንትን ተቀባብላ ነው ምናምን ምናምን ወሬ ይናፈሳል። የሆነ ወንድ ሰርቶ እንደዚህ social media ን ተጠቅሞ እንትን ሲል በቃ ለ view ብላ፣ ገንዘብ ለመሰብሰብ ብላ። Social media የብዙ ሰዎችን ህይወት ቀይሯል። Fact ነው። እርስ በራስ መሰዳደብ፣ አንዱ የአንዱ ሚስጥር ማውጣት፣ ሲጣሉ በደህና ጊዜ አብረው ጓደኛ ሆኖ ብዙ ነገር ያወሩትን ልክ ሲጣሉ ሰነድ መሸጥ በቃ በጣም በጣም ያስጠላል። እስቲ ተከባበሩና የመከባበር ምሳሌ ሁኑ። እስቲ እከሌ እከሌን ስታከብረው፣ እስቲ እከሌ እከሌን ቢሰድባት እንኳን የሰጠችው ፍቅር ምናምን አስደምሙት እስቲ ህዝቡን። በእውነት ሁሌ በስድብና ሁሌ በነገረኛነት ለምን ስማችሁ ይነሳል? ኧረ በስመ አብ።
በዚህ ሰዓት በተሰማ መረጃ እነ ጆን ዳንኤል የኢፌድሪ መንግስትን፣ የኢትዮጵያ አየር መንገድን እንደዚሁም ደግሞ መላው የኢትዮጵያ ሕዝብንም ተጸጽተናል፣ ይቅርታ አድርጉልን የሚል ደብዳቤ ለተለያዩ የመንግስት አካላት ማስገባታቸውንም በዚህ ሰዓት የወጡ መረጃዎች አሳይቷል። መረጃውን እንደተመለከትኩት ከሆነ ታዲያ እነ ጆን ዳንኤል እና ከእሱ ጋር ተጠርጥረው በቁጥጥር ስር ያሉት ኢትዮጵያውያን ወንድሞቻችንም ሁሉም የኢትዮጵያ ሕዝብና እንደዚሁም ደግሞ የኢትዮጵያ መንግስት ይቅርታ ያድርግልን ያሉ ሲሆንም፣ በዚህም ታዲያ በማረሚያ ቤት ቆይታችን የፈጸምነውን ድርጊት ህዝብን ያሳዘነ መቼም ሊደገም የማይገባ መሆኑን ተረድተን ከፍተኛ ጸጸት ተሰምቶናል። በማረሚያ ቤት ቆይታችን በቂ ትምህርትና ግንዛቤም አግኝተናል። ስለዚህም ከሁሉም በላይ ደግሞ የራሳችንና የሀገራችን ኩራት የሆነውን የኢትዮጵያ አየር መንገድን ማስተዋወቅ እንጂ ማወክ እንዳልነበረብንም ትምህርት ወስደናል። ከዚህ በኋላም ታዲያ የኢትዮጵያ አየር መንገድን እንዲሁም ደግሞ ኢትዮጵያን ከፍ በሚያደርጉ ስራዎች እንገኛለን። ከአሁን በኋላ እንደዚህ አይነት ነገር ውስጥ አንገባም። የኢትዮጵያ ህዝብም የኢትዮጵያ መንግስትንም በይፋ ይቅርታ እንጠይቃለን።
እውነት ለመናገር እንደ ቀልድ ታስረው አመት ሆናቸው። ምክንያቱም ታስታውሱ ከሆነ አሸንዳ ለማክበር በሄዱበት ወቅት ነበረ እንደዚህ አይነት ሁከት ተፈጥሮ ለእስር የተዳረጉትና ይቅርታ መጠየቃቸው አግባብ ነው። ምክንያቱም ego የሚባለውን ነገር ተወት አድርገን ነጋችንን ስናስብ አንዳንድ ነገሮችን በይቅርታ መተላለፉ መልካም ነውና ይህንንም አይቶ የኢትዮጵያ አየር መንገድ ይቅርታቸውን ይቀበላቸዋል። ወጣቶች ናቸው፣ በጣም ብዙ መስራት የሚችሉ ሰዎች ናቸው እና ተፈተው ደግሞ እናያቸዋለን የሚል ተስፋ አለኝ። እንግዲህ ፈጣሪ ምሕረቱን ይላክላችሁ።
እኔ ሀቢባ
እኔ ሀቢባ
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን
የኢትዮጵያ ኦርቶዶክስ ቤተክርስቲያንን
ሕዝቦቿን
ሕዝቦቿን
አማኟን
አልሰማሁም።
አማኟን
አማኟን
በማወቅም ቢሆን ባለማወቅ
በማወቅም ቢሆን ባለማወቅ
ያጠፋሁትን
ያጠፋሁትን
የበደልኩትን
የበደልኩትን
የሳትኩትን
የሳትኩትን
በመናገርም ቢሆን በማሰብም
በመናገርም ቢሆን በማሰብም
በመስራትም ቢሆን
በመስራትም ቢሆን
ያጠፋሁትን ስም በፈጣሪ ስም ይቅር በሉ።
ያጠፋሁትን ስም በፈጣሪ ስም ይቅር በሉ።
ይቅርታ አድርጉልኝ።
በቃ በቂ ነው፣ በቂ ነው፣ በቃ በቃ በቂ ነው፣ በቂ ነው።
አመሰግናለሁ።
መምህር አቡ ቀጥል፣ አቡዬ ቀጥል።
ይቅርታ
ቆይ ቆይ ቆይ፣ ሀቢባ ዝም በይና ቆይ። አቡ ቀጥል፣ አቡ ፋኖ ቀጥል፣ አቡ ቀጥል።
መጋቢ ይቅርታ ይቅርታ።
አይ እኔ አባትን አክብሬ ነው የመጣሁት። አባት የሃይማኖት ይቅርታ ጠይቄያለሁ። ሌላ ግለሰብ ነገር ከማንም ጋር ምንም መነጋገር አልፈልግም። ኦርቶዶክስ እምነትን አምኜ
ህዝብን ይቅር ግለሰብ አደረግሽው። ጥሩ።
ጨርሻለሁ። አባቴ ጨርሻለሁ። አንዴ አባቴ ብቻ መልስ ስጡኝ። አባቴ ጨርሻለሁ፣ መሄድ እችላለሁ።
ቆይ ክብር ይስጥልን፣ አመሰግናለን። ይኸውልሽ በእመቤቴ ስም በድንግል ማርያም ስም እምነቱንም አማኙንም ወንድሞችሽንም ወንድሜንም ሁሉ ወንድሞቻችንን ሁሉ አክብረሽ በተገኘሽልን እናመሰግናለን። ከዚህ በኋላ ግን እህቴ በእውነት በሃይማኖትም በኩል በሚመጡ ነገሮች በብሔርም የሚመጡ ነገሮች ቅድም ባለቤትሽ እየተናገረ ነበር እና ወንድም ሲታማ ለእኔ ብለህ ስማ ነው እና ስለዚህ በምንም አይነት መልኩ ስለ እውነት ቆመሽ ስለ እውነት ተናግረሽ ስለ እውነት መስክረሽ እንድትኖሪና እንድትሰሪ በእግዚአብሔር ስም በምታምኚው አምላክ ቃል ግቢልኝ።
እሺ አባቴ ቃል እገባለሁ።
ስለ እውነት እንድትናገሪ፣
አዎ ስለ እውነት እንድናገር፣ ሁሌም ስለ እውነት ስለ ሐቅ እንድመሰክር፣ ስለ ሐቅ
ስለ እውነት እንድትመሰክሪ፣ ወንድሞችሽ ከእህቶችሽ ጋር እንድትቆሚ።
አዎ ከወንድሞችም ከእህቶችም ጋር እንድቆም።
አመሰግናለሁ። ክብር ይስጥልኝ፣ እግዚአብሔር ይስጥልን። ተባረኪ። ጆከር ወንድሜ እህቶቼ ሚጣ
አባቴ አመሰግናለሁ። ፈጣሪ አክብርልኝ።
እንግዲህ እንደተመለከታችሁት ሀቢባ በነዛ ሁለት ባልና ሚስቶች ጉዳይ ይቅርታ ለመጠየቅ ችላለች። እንደሚታወቀው ባል ለሚስት የገንዘብ ጥያቄ ሲያቀርብ ሚስትን በመከልከሏ ወሽመጡ ለተደጋጋሚ ጊዜ የተቆረጠው ግለሰብ ሚዲያ ላይ ቀርቦ ሚስቴ ለዛውም በቁርባን ያገባኋት ገንዘብ ቸግሮኝ ብጠይቃት ከለከለችኝና የኔም ወሽመጥ ተቆረጠ እና የሀቢባን ምክር ሰምታም ትዳሯን አፈረሰች ብሎ ተናግሮ እንደነበር ይታወቃል። ሀቢባም እንግዲህ እሷን አቅርባ ብር ሸልማታለች። የሸለመችበትም ምክንያት ደግሞ ትዳሯን ስለፈታች ሳይሆን ብሯን ባለመበላቷ ነው። ምክንያቱም እሷ ጋር የሚቀርቡ ብዙ ባለታሪኮች ገንዘባቸውን በገዛ ባላቸው፣ በቤተሰባቸው፣ በፍቅረኛቸው፣ በእህት ወንድማቸው ሲበሉና አዝነው እሷ ጋርም ምን እናድርግ ብለው ሲያማክሯት እንደነበር ይታወቃል። ያቺም ሴት እንግዲህ ከእሷ ባለታሪኮች ተምራ ባሏን ገንዘብ እንደከለከለች ተናግራለች። ሀቢባም ገንዘቧን ስላልተበላች ሸልማታለች። ታዲያ ትዳርን አፋታሽ ለዛውም በቁርባን የተጋቡ ሰዎችን በሚል ከባድ ተቃውሞ ሀቢባ ላይ ደርሶ እንደነበር እናስታውሳለን። ብዙ ሰዎች እንግዲህ ከሃይማኖትና ከዘር ጋር አገናኝተው ነገሩን በጣም አጡዘውት ነበረ። ሀቢባም እንግዲህ ባያችሁት መልኩ ይቅርታ አድርጉልኝ ብላለች። ሀቢባም እንግዲህ ነገሮችን ለማብረድ ይቅርታ ጠይቃለች። ይቅርታ መጠየቋ አግባብ ነው፣ ግን ደግሞ ሙሉ በሙሉ ጥፋተኛ ነች ብሎ የሚያስብል ነገር እኔም በግል አላየሁም። ከዚህ ጉዳይ ጋር ተያይዞ ከዚህ ላይ እንደወጣች የሰጠችው አንድ ምላሽ አለ። ባሏም የሰጣት ድጋፍ አለ። ምን አለ የሚለውን እስኪ አብረን እንመልከት።
እኔ ከፊትሽ ነው የምቆመው። እኔ አለው ማንም
I feel so bad፣ የተጠቂነት ስሜት ተሰማኝ ነው ያለ።
የሌላ ብሔር ስለሆንሽ ሊያንጓጥጥሽ ምናምን ከመጣ እኔ አንቺ ባል እኔ አማራ ነኝ። ከፊት ለፊትሽ እንዲህ ግድግዳ ነኝ። እሺ ቆምልሻለሁ። አብሽር፣ አይዞሽ። ግን ባለቤቴን በደንብ አውቃለሁ። ማንም ማስረዳትም አይጠበቅብንም። ሸርሚት አንቺ ያንን የስልጣኔ መጀመሪያ ያንን ታላቅ ህዝብ የአማራ ህዝብ ታከብሪያለሽ። ሲጀመርም የኢትዮጵያንን ህዝብ አንቺ ሰውን በሰው ነው የምትለየው። አንቺ ቤት መጥቶ ብሔሩ የተጠየቀ ሰው ካለ፣ ማለቱ የተጠየቀ ሰው ካለ እንግዲህ ቤተሰቦች መፍረድ ይችላሉ። ስለዚህ እዛ ጋር ነጥብ ሊያስፈልግ
ፍቅር ያመመኝ እኮ እኔ አንተ አማራ ሆነህ ልጆቹ አማራ ሆነው የአማራን ህዝብ ታስጠላለች ሲሉ እዛ ጋር እኔ እዛ ጋር ያለው ህዝብ እኔ እንደሆነ እንደ መጥፎ ሰው፣ እንደ ጭራቅ፣ እንደ ሰይጣን እንዲያየኝ ፈልገው።
አንቺ ባልሽ በቢላ ትወጊያለሽ?
እንዴት ባል እኮ እንዴት አደርጋለሁ? እንትን ምንድነው ወይም ብሔር ከአንድ ሰው ካለ ይምጣና እኔ ልቀጣ ይፈረድብኝ። እዚህ ቤት እርዳታ ሊጠይቅ መጥቶ ብሔርክ ምንድን ነው ተብሎ የተጠየቀ አንድ ሰው ከተገኘ የፈለጋችሁትን አድርጉኝ።
የለም፣ ሁሉም ዘር አለን፣ ሁሉም ሀቡ።
Even ሌላ ቋንቋ እንኳን መጥተው እንኳን ይኸውልሽ በአስተርጓሚ ኦሮምኛ መጥተው ኦሮምኛ የሚችል ሰው ብዬ አስገብቼ በአስተርጓሚ፣ ትግርኛ መጥተው ትግርኛ ሳልችል በትግርኛ የሚችል ሰው አስተርጓሚ።
እንግዲህ እንደተመለከታችሁት በ live ላይ ትንሽ ሰጣ ገባ ነበረውና አስቀይመዋታል። የሀቢባን ባል ከጎንሽ ነኝ ብሏታል። እኔ ሀቢባን እስከማውቃት ድረስ ከፖለቲካ ከዘር ጋር ምናምን የተገናኘ ነገር የላትም። ብዙ ጊዜ የምትሰራው አረብ ሀገር ላይ ያሉ ሴቶች፣ የተጎዱ ሴቶች በባሎቻቸው ቅድም እንዳነሳ ነው ገንዘብ የተበሉ እንደዚህ አይነት ሴቶችን ባለታሪኮችን እያቀረበች ለሌሎቹ መማሪያ እንዲሆኑ እነሱም እንዲታገዙ ስታደርግ ነው የምናውቃት። አንዳንድ የቃሪያነት ስራ የምትሰሩ ሰዎች አላችሁ። በዚህ መሀል ቃላት እየሰነጠቃችሁ ቃሪያ የምታቃቡ ሰዎች እረፉ። ይሄ አያዋጣም፣ በቃ አያዋጣም። ጉድ አንድ ሰሞን ነው ይሄ ነገር ይወራል ምናምን ይረሳል። ሰዎቹም ታርቀዋል። እሷንም ፍቷት በቃ።
ሰዎች እርዳታ ያስፈልገኛል። These days ማለት ነው። በጣም ተንኮለኛ፣ በጣም ተንኮሎችን ከማሰብ የተነሳ የመሰለኝ ነው። እንደሚሻለኝ አላውቅም።
ምን ያለኝ እየመሰለኝ ነው ያልሽው? ቤተልሔም ምንድን ነው ያልሽው? ታዲያ እርዳታው ለምንድን ነው የተፈለገው? እገዛችሁ ያስፈልገኛል ምናምን ያልሽው ምንድን ነው? ምን አልገባንም። እስኪ ግልጽ አድርጊው። እንትን ያለኝ እየመሰለኝ ነው ምናምን ብለሻል። እርዳታው ታዲያ ምንድን ነው? ማን ናቸው የሚረዱሽ? የትኞቹ አካላት ናቸው የሚረዱሽ? እርዳታው በምን አይነት መንገድ እንዲሰጥሽ ነው የምትፈልጊው? ግልጽ አድርጊው ቤተልሔም፣ አልገባንም። ውዶቼ እንግዲህ የዛሬ ፕሮግራም ይሄን ይመስል ነበር። እንደወደዳችሁ ተስፋ አደርጋለሁ። በቀጣይ በሌላ ቆንጆ ቆንጆ ቪዲዮዎች ከች እላለሁ። ከሰሞኑ እንግዲህ ታሪካቸው ያስተምራል ብዬ የማስባቸውን በጣም በጣም የሚገራረም ታሪክ ያላቸውን ግለሰቦች ይዤላችሁ እመጣለሁ።
እናንተም እንግዲህ ሰዎች ከኔ ይማሩበታል የምትሉትን ታሪክ ካላችሁ እታች በማስቀምጠው ስልክ ቁጥር እየደወላችሁ ታሪካችሁን ማካፈል ትችላላችሁ። ይሄ ቤት የእናንተም ነው። ለማንኛውም ይሄን ቤት subscribe፣ like፣ share ማድረግ እንዳይረሳ። ሀሳብ አስተያየታችሁን የ comment መስጫ ቦታው ላይ ተጠቀሙበት። እንዲሁም እንድሰራባቸው የምትፈልጓቸውን ቪዲዮዎች የቲክቶክ account ኤን ከታች pin አደርግላችኋለሁ። እሱ ላይ እየገባችሁ follow ም እያደረጋችሁ በዛውም እንድሰራባቸው የምትፈልጓቸውን ቪዲዮዎች ላክ ላክ አድርጉ። የዛሬን አበቃው። ይመቻችሁ። Bye.